ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
በተጨማሪም በ10 የክልል ፋና ኤፍኤም ጣቢያዎች
ጅማ፣ ጎንደር፣ ደሴ፣ ሐረማያ፣ ሻሸመኔ፣
ወላይታ ሶዶ፣ ነቀምት፣ ደብረ ብርሃን፣ አሰላና ሚዛን አማን። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም።
የግሉ ዘርፍ ድምፅ።
ሰላም ጤና ይስጥልን አድማጮች፣ እንደምናላችሁ። ኢትዮ ቻምበር የሬዲዮ ፕሮግራማችን በፋና ኤፍኤም 98.1 ተጀምሯል። ኢትዮ ቻምበር የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከኢኒሼቲቭ አፍሪካና ከስዊድን ኤምባሲ አዲስ አበባ ባገኘው ድጋፍ ዘውትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ፕሮግራማችን ነው። ፕሮግራሙን በማዘጋጀት ጥሩ ወርቅ መስቀሉ አብሬያችሁ እቆያለሁ። በቀዳሚነት ሳምንታዊ የቢዝነስ መረጃዎችን እናጋራችኋለን። አብራችሁን ቆዩ። በሳምንቱ መጨረሻ የነበረውን የውጭ ምንዛሬ እንመለከታለን። የኢትዮጵያ ብሔራዊ ባንክ አንድ የአሜሪካ ዶላር ዋጋን በ49 ብር ከ53 ሳንቲም ገዝቶ በ50 ብር ከ52 ሸጧል። ፓውንድ 64 ብር ከ70 ተገዝቶ በ65 ብር ከ99 ሳንቲም ተሸጧል። ድርሃም በ12 ብር ከ20 ሳንቲም ተገዝቶ በ12 ብር ከ44 ሳንቲም ተሸጧል። ዩሮ በ56 ብር ከ54 ሳንቲም ተገዝቶ በ57 ብር ከ67 ሳንቲም ተሸጧል። የቻይናው ዩዋን 7 ብር ከ6 ሳንቲም ተገዝቶ በ7 ብር ከ20 ሳንቲም ተሸጧል። የወርቅ ግብይትን ስንመለከት 24 ካራት ወርቅ በግራም 3043 ብር ከ98 ሳንቲም፣ 21 ካራት 2663 ብር ከ48 ሳንቲም፣ 18 ካራት 2282 ብር ከ99 ሳንቲም፣ 14 ካራት 1775 ብር ከ65 ሳንቲም ለግብይት ቀርቧል። በኢትዮጵያ የምርት ገበያ ደግሞ የታጠበ ለውጭ ገበያ የቀረበ ቡና የቤንች ማጂ በአማካኝ 3222 ብር፣ የከፋ 3061 ብር ለገበያ ቀርቧል። ያልታጠበ ለውጭ ገበያ የቀረበ ቡና ደግሞ ሲዳማ በአማካኝ 3124 ብር፣ ሸካ 2876 ብር፣ ከፋ 2876 ብር ለገበያ ቀርበዋል። የታጠበ ልዩ ቡና የከፋ 3634 ብር ለገበያ ቀርበዋል። ለሀገር ውስጥ ቡና ያልታጠበ 3376 ብር፣ የታጠበ 3852 ብር ለገበያ ቀርበዋል። የቅባት እህሎችን ስንመለከት ደግሞ ነጭ ሁመራ የጎንደር ሰሊጥ በአማካኝ 7833 ብር፣ ነጭ የወለጋ ሰሊጥ 7669 ብር፣ ድቡልቡል ነጭ ቦለቄ 3505 ብር፣ ቀይ የጎጃም ቦለቄ 3263 ብር፣ ቀይ የሸዋ ቦለቄ 3000 ብር እንዲሁም ደግሞ አረንጓዴ ማሾ የሸዋ 8619 ብር፣ ጎንደር 8257 ብር ለገበያ ቀርበዋል። በዛሬው ፕሮግራማችን ካለፈው ሳምንት ለዛሬ ያሻገርነውን የኢኮኖሚ መልሶ ግንባታን በተመለከተ ቀሪ ጉዳዮችን እናነሳለን። አብራችሁ እንድትቆዩ ግብዣችን ነው። በሰሜን ኢትዮጵያ በተደረገው ጦርነት የደረሰው የምጣኔ ሀብት ውድመት ከፍተኛ መሆኑ በመንግስት ተረጋግጧል። ምንም እንኳን በተጨባጭ የደረሰው የውድመት መጠን በጥናት የተረጋገጠ ባይሆንም የሚመለከታቸው የመንግስት መስሪያ ቤቶች የደረሰውን ውድመት ለማጥናት ጥረት እያደረጉ ይገኛሉ። በኢትዮጵያ ኢኮኖሚስቶች ማህበር የምርምርና ፖሊሲ ትንተና ዳይሬክተር እንዲሁም የምጣኔ ሀብት ባለሙያ የሆኑት ዶክተር ደግዬ ጎሹ ጦርነቱ በተካሄደባቸው ቦታዎች የደረሰው ውድመት ከ20 እስከ 30 ዓመት የክልሎቹን ልማት ወደኋላ የሚጎትት መሆኑን ያስረዳሉ።
በሶስቱም ክልሎች ከፍተኛ፣ በተለይ በትግራይ ሙሉ በሙሉ በሚባል ደረጃ ነው። በአማራ ክልል ከግማሽ በላይ ነው። አፋር ክልልም በርካታ አካባቢ ጉዳት ደርሶባቸዋል። እንደሚባለው መረጃው እስከሚጠናቀር ድረስ 20 30 ዓመት የክልሎቹን የልማት ደረጃ፣ ማህበራዊና ኢኮኖሚያዊ ልማት ወደኋላ መልሶታል ነው የሚባለው፣ qualitative ሲገለጽ ማለት ነው። ይህ ከፍተኛ ጉዳት ነው። በ20 30 ዓመት ውስጥ ምን ያክል የማህበራዊና ኢኮኖሚያዊ እድገት ማምጣት እንደሚቻል ይገመታል። ለዛ የሚያስፈልገው resource ይታወቃል። ያ ማለት እንግዲህ ጉዳቱ በጣም ከፍተኛ ነው ማለት ነው። መረጃው እንደተጠናቀቀ እንደሚመስለኝ በጣም ከፍተኛ የፖሊሲ intervention የሚጠይቅ ነገር ነው።
በሀገሪቱ የነበረው የዋጋ ግሽበት የጦርነቱን የምጣኔ ሀብት ቀውስ አባብሶታል። በተለይም ከጦርነቱ መከሰት ጋር ተያይዞ የአንዳንድ ምርቶች አቅርቦቶች በመስተጓጎሉ ሀገሪቱን ከፍተኛ የዋጋ ግሽበት እንድታስመዘግብ አድርጓታል። በዚህ ጦርነት የሀገሪቱ የ10 ዓመት መሪ እቅድ ሳይቀር እንዲስተጓጎል ሆኗል። ይህንንም በማሰብ የተፈጠረውን ዘርፈ ብዙ ችግር በሀገር ደረጃ ለመቋቋም ይቻል ዘንድ የመልሶ ግንባታ ስራዎች ላይ በማተኮር ስራዎችን በበቂ ሁኔታ መስራት አስፈላጊ ነው።
ችግሩን እንግዲህ በጣም የሚያባበሰው አሁን በሀገራችን ላይ ያለው ከፍተኛ ዋጋ ግሽበት፣ የዋጋ ንረት ነው። በአሁኑ ጊዜ ኢትዮጵያ በዓለም ላይ በቃ 10 ከሚባሉ ከፍተኛ ዋጋ ግሽበት አላቸው ከሚባሉት ሀገሮች ውስጥ ገብታለች። September ላይ ብቻ ወደ 38% ነው inflation ኑ። ይህ እንግዲህ ችግሩን ከጦርነቱ በተጨማሪ ሁለተኛ ደረጃ ሀገራዊ ችግር የሚባል ነው።
የመንግስት የበጀት አመዳደብ ላይ ተጽዕኖ የሚያሳድሩ ሁኔታዎች መፈጠራቸውን የሚናገሩት የምጣኔ ሀብት ባለሙያው የመልሶ ግንባታውን ሁኔታ የሚከታተል ራሱን የቻለ ተቋም በማቋቋም ሀብትን በትክክል ጥቅም ላይ ማዋል የሚችል እንዲሁም ሌሎችንም ጠንካራ የኢኮኖሚ ስራዎችን የሚሰሩበትን ሁኔታ መፍጠር የግድ ይላል።
ጦርነቱ ከተቀለበሰ በኋላ ይህንን እንዴት አድርገን የ rehabilitation እና reconstruction ስራ እንስራ የሚለው ነገር ነው። ሌላውን ትተሽው የ10 ዓመት እቅድ ጸድቆ በዚህ ዓመት ነው የተጀመረው እንጂ በዚህ ሶስት ክልሎች የሚኖር ህዝብ ወደ 37 ሚሊዮን ይደርሳል። 34% የሚሆነው አጠቃላይ የኢትዮጵያ ህዝብ ማለት ነው። ስለዚህ የ10 ዓመቱ መሪ እቅድ እነዚህ ክልሎች ወደኋላ 20 30 ዓመት እድገታቸው ከተመለሰ፣ ከክልል ውስጥ ያሉት የክልል መንግስታት እድገታቸው በዚህን ያህል ልዩነት ከተፈጠረበት የ10 ዓመቱ እቅድ ምንም ግንኙነት የለውም ማለት ነው ከነዚህ። ስለዚህ 30 40% የሚሆነው ህዝብ የማይመለከት እቅድ ከሆነ እሱን ሁሉ revise ማድረግ ይጠይቃል ማለት ነው።
መንግስት በዚህ ጦርነት የበጀት ምደባን በድጋሚ ከመስራቱ ባለፈ የድጎማ ገንዘብ መስጠት ይጠበቅበታል። ይህም በጦርነቱ ወቅት ከክልሎች ምንም አይነት ገቢ ባለመገኘቱ ጉዳዩን ከበድ ያለ ያደርገዋል።
ምናልባትም ከግጭቱ ነጻ የሆኑ ክልሎች ሊመደብላቸው የነበረ በ normal ሁኔታው በጀት እንደገና reallocate ይደረጋል። የበጀት ቀመሩ totally ይቀየራል። ድጎማ ፌዴራል መንግስቱ ድጎማ ይሰጣል። ያንን መቀየራል። ምክንያቱም ጉዳት የደረሰባቸው ክልሎች ሌላ አንድ መመዘኛ ሆኖ ሊወጣ የሚችልበት በጀት ቀመሩ ላይ ድጎማው። ከሁሉም በላይ ደግሞ ክልሎች እኮ የራሳቸውን ታክስ የሆነና ያልሆነ ገቢ መሰብሰብ አልቻሉ። ትግራይ ላለፈው 2 ዓመት፣ አማራ በዚህ ዓመት በከፊል፣ እንዲያውም ከዚያም በፊት አፋርም ገቢያቸውን አልሰበሰቡም። እሱ ብቻ ነው። ፌዴራል መንግስቱ ከእነዚህ ክልሎች ላይ የሰበስብ የነበረው የራሱን ድርሻ አልሰበሰበም። በበጀት ዓመቱ የተመደበላቸውን በጀት ለጦርነቱ አውለውታል። አሁን ሙሉ በሙሉ ፌዴራል መንግስት ድጎማ ላይ ነው depend የሚያደርጉት ማለት ነው። ችግሩ በጣም ፈርጀ ብዙ ስለሆነ ከዋጋ ግሽበት ጋር ተያይዞ በጣም ብዙ ሀብት ማሰባሰብን ይጠይቃል።
ይህ ጦርነት በተወሰኑ የሀገሪቱ ክልሎች ውስጥ በመደረጉ በክልሎች መካከል የተለያዩ የኢኮኖሚ ልዩነቶች ለወደፊት የግጭት መንስኤ እንዳይሆኑ መንግስት ጣልቃ በመግባት ጦርነቱን በፍጥነት በመቋጨትና ከተለያዩ ምንጮች የሚገኙ ገቢዎችን በትክክል ወደ ስራ ማስገባት ይጠበቅበታል።
ብዙ ሀገሮች ይደግፋሉ ተብሎ ይጠበቃል ጦርነቱ ከቆመ ማለት ነው። ካለበለዚያ ግን ይህንን imbalance፣ የማህበራዊና ኢኮኖሚያዊ እድገት ልዩነት በክልሎች መካከል የተፈጠረው በጦርነቱ ምክንያት ቢያንስ ማስተካከል ከተቻለ ተጨማሪ ግጭት ሊፈጥር ይችላል። Imbalance ነው። Disadvantage ሊሆኑትን በጦርነቱ መካከል ወደ እነዚህ ወደ ሌላ ወደ ሀገራዊ አማካይ ለማምጣት የሚያስችል የተለየ intervention።
በመንግስት የልማት ተቋማት ላይ ከደረሰው ውድመት ባለፈ በግሉ ዘርፍ የደረሰው ጥፋትም ኢኮኖሚውን እያናጋ ይገኛል። በተለይም የግሉ ዘርፍ በንግድ ውስጥ ያለውን የጎላ ተሳትፎ ከግምት ውስጥ በማስገባት ጠንካራ የድጋፍ ስራ እንደሚያስፈልግ ባለሙያው ያምናሉ።
በተለይ private sector ኡ እንዴት አድርጎ compensate ማድረግ ይቻላል? ቢያንስ ነባራዊ ሁኔታውን የተስተካከለ የስራ ሁኔታ ፈጥሮ ስራ ሊጀምሩ የሚችሉበትን መንገድ መፍጠር። ሌላው ቀርቶ የመንግስት ተቋማት እኮ ትምህርትና ጤና ተቋማትን ስራ ለማስጀመር እኮ በመቶ ቢሊዮኖች ብር ነው የሚጠይቀው። ስራ ለማስጀመር ብቻውን፣ ለማሟላት አይደለም። እና ቀላል challenge አይደለም። ኪሳራው በጣም ከፍተኛ ነው። ለዚህ ደግሞ በጣም የተደራጀና ጠንካራ ፕሮግራም ቀርጾ ተቋም መስርቶ እንግዲህ መስራት የሚጠይቅ ነገር ነው።
በኢትዮጵያ ብሔራዊ ባንክ የባንክ supervision ዳይሬክተር የሆኑት አቶ ፍሬዘር አያሌው ባንኮች በዚህ ጦርነት ከፍተኛ ውድመቶችን ማስተናገዳቸውን ያስረዳሉ። በጦርነቱ ቀጠናዎች ውስጥ የነበሩት የባንክ ቅርንጫፎች ከጥሬ ገንዘብ ስርቆት እስከ ቢሮዎች ጉዳት አልፎም የባንክ ሰራተኞች ሕይወት ህልፈትን አስተናግደዋል። ባንኮቹ በኢኮኖሚ ውስጥ የነበራቸውን መደበኛ ተግባር እንዳይፈጽሙ እንቅፋት ሆኖባቸዋል።
በእነዚህም ጉዳት ከደረሰባቸው መካከል ያው እንደተባለው የንግድ ተቋማት ናቸው። ከነዚህም ውስጥ ደግሞ ባንኮች ይገኙበታል ማለት ነው። ስለዚህ በእነዚህ አካባቢዎች የሚገኙ የተለያዩ የባንክ ቅርንጫፎች ከቀላል እስከ ከባድ ሊባል የሚችል ጉዳት ደርሶባቸዋል ማለት ነው። እንግዲህ የጉዳቱን መጠን ወይም ደግሞ የጉዳቱን መገለጫዎች በምናይበት ጊዜ የተለያዩ ናቸው። አንደኛ የጥሬ ገንዘብ ስርቆት ወይም ውድመት የመከሰት ነገር አለ። የተለያዩ ቋሚ ንብረቶችና ቁሳቁሶች የመውደም ሁኔታ አለ። እንደዚሁም የአገልግሎት መስጫ ቢሮዎች መጎዳት ወይም ደግሞ መውደም፣ እንደዚሁም የባንክ ቅርንጫፎች ውስጥ ያሉ ደግሞ የተለያዩ ለስራ አጋዥ የሚሆኑ ሰነዶችም እንደዚሁ የወደሙበት ሁኔታ አለ እና በአንዳንድ የባንኮችም ደግሞ የሰው ሕይወት መጥፋት፣ በተለይ የባንክ ሰራተኞች የሰው ሕይወት መጥፋት ያጋጠመበት ሁኔታ አለ። ከዚህ ሁሉ ደግሞ በተጨማሪም በዋነኝነት ያው ባንኮች በተከሰተው ጦርነት ምክንያት መደበኛ ስራቸውን ወይም ደግሞ ኢኮኖሚውን በፋይናንስ የመደገፍ ስራቸውን እንዳይሰሩ የተስተጓጎሉበት ሁኔታ አለ ማለት ነው።
ብሔራዊ ባንክ ጦርነቱ ከተከሰተ በኋላ በጦርነቱ ስፍራዎች በነበሩ ባንኮች ላይ የደረሰውን የጉዳት መጠን ባንኮቹ እራሳቸው ጥናት አድርገው እንዲያሳውቁ አቅጣጫ አስቀምጧል። ከዚህ በተጨማሪም ብሔራዊ ባንክ መረጃ የመሰብሰብ ስራ እየሰራ ቢቆይም ይህ ጥናት የተጀመረው በጦርነቱ ወቅት ስለሆነ መረጃዎቹን በማደስ ላይ ይገኛል። ነጻ በሆኑ አካባቢዎችም አስፈላጊውን ሁኔታ በማሟላት በተቻለ ፍጥነት ባንኮቹ ስራ እንዲጀምሩ በተሰጠው አቅጣጫ መሰረት ባንኮቹ አገልግሎት መስጠታቸውን ጀምረዋል።
እንደ ብሔራዊ ባንክ እንግዲህ ጦርነቱ ከተከሰተ በኋላም እና ጦርነቱ ሂደት ላይ በነበረበት ሰዓትም ያው የተለያዩ እርምጃዎችን ወስደናል ማለት ነው። እንግዲህ የመጀመሪያው ነገር ምንድነው? በእነዚህ አካባቢዎች የባንክ ቅርንጫፎች ላይ የደረሰውን የጉዳት መጠን ለማወቅ ባንኮቹ በራሳቸው አጠቃላይ ኦዲት እንዲያደርጉ፣ cash audit ንም ጨምሮ አጠቃላይ በስሮቻቸው ባሉ ቅርንጫፎች ላይ የደረሰውን የጉዳት መጠን የሚያሳይ ኦዲት እንዲያደርጉ አቅጣጫና የስራ መመሪያ ተሰጥቷቸዋል። በዛ መሰረት ያው ኦዲቱን እያከናወኑና በቀጣይነትም ያው እያከናወኑ ያሉበት ሁኔታ ነው ያለው። ሌላው እንደ ብሔራዊ ባንክ የጉዳቱ መጠን ምን ያህል ነው የሚለውን ነገር ለማወቅ መረጃ የመሰብሰብ ስራ ተሰርቷል። እንግዲህ መረጃው ጦርነቱ እየቀጠለ የነበረበት ወቅት በመሆኑ በግዴታ መረጃዎቹን በተለያየ ጊዜ ወቅታዊ የማድረግ ወይም update የማድረግ ስራ እየተሰራ ነው ያለው። አሁንም ይሄው እየተሰራ ነው ያለው። ሌላው በቅርቡ እንግዲህ ከዚህ በሰሜኑ የሀገራችን ክፍል ከዚህ ከሸዋሮቢት ጀምሮ፣ ከደብረ ሲና ጀምሮ ወደ ላይ እስከ ደሴ እስከ ወልዲያ ድረስ ባለው መስመር፣ እንደዚሁም በአፋር ክልል ነጻ የተደረጉ አካባቢዎችን ጨምሮ ነው የተደረገውን ነገር ባንኮች በአፋጣኝ በተለይ ደግሞ መሰረታዊ የሚባሉ አገልግሎቶች ለምሳሌ የመብራት power ወይ ደግሞ ኔትወርክ ባሉባቸው አካባቢዎች ላይ ፈጥነው የጎደሏቸውን ነገሮች አሟልተው ስራ እንዲጀምሩ እንዲያደርጉና በዘመቻ መልክ aggressively እንዲሰሩ አቅጣጫ ተሰጥቷቸዋል። ስለዚህ በዛ መሰረት ባንኮች ይህን አቅጣጫ ተቀብለው የራሳቸውን team mobilize አድርገው ቶሎ ብለው በእያንዳንዱ ቅርንጫፍ የደረሰው ውድመት ምንድን ነው፣ ስራ ለመጀመር እንዲቻል ደግሞ ምን ነገር መደረግ አለበት የሚለውን በመለየት እና ይሄ እንዲሟላ በማድረግ በበርካታ ቦታዎች ላይ ያው አገልግሎቱ እንዲጀመር ሆኗል ማለት ነው።
ባንኮች በእነዚህ የጦርነት ቦታዎች ላይ የተለያዩ የብድርና ሌሎች መሰል አገልግሎቶችን እየሰጡ ቆይተዋል። በአሁኑ ሰዓትም ይህንን አገልግሎታቸውን እየሰጡ ይገኛሉ። ይሁን እንጂ ከባንክ ተበድረው ሀብታቸው የወደመባቸው ግለሰቦችንና ተቋማትን በተመለከተ የብድር አመላለሱን ሁኔታ በጥናት ላይ ተመስርቶ ምላሽ ለመስጠት እየተሰራ እንደሆነ አቶ ፍሬዘር ነግረውናል።
ያው እንግዲህ ባንኮች በመደበኛነትና በዋነኝነት resource mobilize የማድረግ፣ ቁጠባ የመሰብሰብ ስራ እንደዚሁም ደግሞ ብድር የመስጠትና ሌሎች የባንክ አገልግሎትን ይሰጣሉ። እነዚህ ነው አገልግሎቶች በእነዚህም አካባቢዎች ያው ሲሰጡ የነበረበት ሁኔታ ነው ያለው። ስለዚህ አሁን ባለው ሁኔታ ያው እነዚህ አገልግሎቶች ባንኮች እየሰጡ መቀጠል አለባቸው ነው። ዋናው ነገር ግን ብድርን በተመለከተ ብድር አሁንም ቢሆን ማስመለስ መቀጠል መቻል አለባቸው። ሆኖም ግን በእነዚህ በጦርነቱ በተጎዱ ቦታዎች ላይ ያለው ብድር በምን መልክ ነው ለብሔራዊ ባንክ መከፈል ያለበት የሚለውን በተመለከተ ጥናት ላይ ተመስርቶ ምላሽ ለመስጠት ስራዎች እየተሰሩ ይገኛል ማለት ነው። ስለዚህ ከተከሰተው ችግርና ህብረተሰቡ ላይ ደግሞ business community ላይ ከመጣው ችግር አንጻር ብድርን በተመለከተ በምን አይነት ሁኔታ ነው ለባንኮች ማስመለስ አለባቸው የሚለውን ጥናት ላይ ተመስርቶ መፍትሄ ለመስጠት ስራ እየተሰራ ነው ያለው።
ለምሳሌ ባንክ ብድር ያለበት ድርጅት ከፍቶ ስራ እየሰራ እያለ ሙሉ በሙሉ ቢወድምበት ኢንሹራንሶች እንዴት ነው ይሄን into account የሚወስዱት? የመንግስት ፖሊሲ፣ የብድር ጊዜው እንዴት ነው የሚያራዝምለት? ተጨማሪ ብድር ሊሰጥ የሚችልበት ሁኔታ ምንድን ነው? ከየትስ ይመጣል? እነዚህም ሁሉ ብድርና እርዳታ ሊገኝ የሚችልበትን መንገድ መፍጠር፣ በቀጥታ የሀገር ውስጥ ሀብትን ማንቀሳቀስ፣ ይሄ ነው ማካካስ፣ መልሶ መገንባት፣ ማደስ የሚባለው ነገር ብዙ ወደ አራት አይነት ዘርፎች አሉ። የሚችለውም በየደረጃው ሁሉን እንኳ ባይቻል ጉዳቱ ሙሉ በሙሉ አይደለም መቀልበስ የሚቻለው እኮ ቢያንስ እንድንኖር መስራት እንድንችል ወደ ነበርንበት በረጅም ጊዜ ውስጥ እንድንመለስ የሚያስችለን የመንግስት ጣልቃ ገብና የሌሎች አካላት በእንትን ብቻ የሚፈታለን በመንግስት ሚና ብቻ የሚፈታለን ሁሉም አካላት ኢኮኖሚ ውስጥ ተሳታፊ የኢኮኖሚ ተዋናይ አካላት መግባትና እዚህ ላይ የበኩላቸውን አስተዋጽኦ ማድረግ አለባቸው። ጦርነቱ ላይ እኮ መንግስት ብቻውን አይደለም አሁን ሀብት mobilize ያደረገው፣ even ጦርነቱን የሚመራው ህዝቡ መርቶታል፣ በገንዘብ መርቶታል፣ በ leadership ም አመራር በመስጠትም በሁሉ መልኩ ሁሉም ተሳትፏል። Accordingly የመልሶ ማቋቋምና የልማት እንቅስቃሴውም ይህንን ይጠይቃል።
ብሔራዊ ባንክ የተሰጠውን ባንኮችን የመቆጣጠር ስራ ለማከናወን ከመስራት ባለፈ በሀገር አቀፍ ደረጃ ኃላፊነቱን ለመወጣት እየሰራ ይገኛል። የፋይናንስ ተቋማት ሙሉ በሙሉ ወደ ነበሩበት እስኪመለሱና የቀድሞ አገልግሎታቸውን እንዲጀምሩም ድጋፍ እያደረገ ይገኛል።
እንግዲህ ብሔራዊ ባንክ በቀጥታ ካለው mandate አንጻር የሚመለከተው እሱ የሚቆጣጠራቸውን ተቋማት ወይም ደግሞ ባንኮቹን እና ሌሎችን የፋይናንስ ተቋማት ነው። ስለዚህ ከዚህ ከተሰጠው mandate ጋር በተገናኘ ያው እነዚህ የፋይናንስ ተቋማት ሙሉ በሙሉ ሊባል በሚችል መልኩ ወደ ነበሩበት ሁኔታ ተመልሰው አገልግሎታቸውን እንዲሰጡ ማስቻል፣ ማገዝ፣ መመሪያ መስጠት እና የመሳሰሉትን ስራዎች ይሰራሉ። ከዛ በተጨማሪ ግን እንደ ሀገር ግን መሰራት ያለበትን ነገር ብሔራዊ ባንክ እንደ አንድ የፌዴራል ተቋም ደግሞ እንደ አንድ ማዕከላዊ ባንክ ማድረግ ያለበትን ነገር በሀገር አቀፍ ደረጃ ያው ኃላፊነቱን መወጣቱን ይቀጥላል ማለት ነው።
በጅማ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ ባልደረባ የሆኑት ዶክተር መኮንን ቦጋለ ጦርነት በተካሄደባቸው አካባቢዎች ሳይቀር አማራጭ የማገገሚያ መንገዶች ላይ ትኩረት ማድረግ ይገባል ይላሉ። ሌላኛው ባለሙያ በሲቪል ሰርቪስ ዩኒቨርሲቲ የልማት ጥናቶች ተባባሪ ፕሮፌሰር ካሳ ተሻገር የጦርነት ተሳታፊ የሆኑ ሀገራት ጦርነት ያደረሰባቸውን ከፍ ያለ ጉዳት ለመቀልበስ የወሰዷቸውን ሁሉንም አካል አሳታፊ ያደረጉ ጠንካራ እንዲሁም የትብብር እርምጃዎች መዘንጋት የለባቸውም ይላሉ።
በአጭር ጊዜ ወደ ኢኮኖሚውን እንዲያገግም ለማድረግ ያለን በሰፊው ያለን resource በእርሻ በኩል የሚታየው resource ነው። በእርሻ በኩል ያለውን በአግባቡ መጠቀም ነው። በተፈጥሮ ዝናብም ሊሆን ይችላል፣ በመስኖም ሊሆን ይችላል። በተለያዩ ቦታዎች የመስኖ አገልግሎቶች አሉ። እነሱን የመስኖ የሚሆኑ ውሃዎች አሉ። እነሱን በአግባቡ መጠቀም ነው። ሌላው ከትንሽና የጥቃቅንና አነስተኛ አምራቾችና አገልግሎት ሰጪዎችን ወደ ስራ እንዲገቡና በአግባቡ ስራቸውን እንዲሰሩ ማድረግ ነው። እነኚህ ናቸው አድገው ትልቅ መሆን የሚችሉት። ውጭ ኢንቨስትመንት ላይ ከመንጠልጠል እነኚህን ከውስጥ ማሳደግ በጣም ወሳኝነት ስላለው እዚህ ላይ መስራት ነው።
የጦርነቱን መጠነ ሰፊ ጉዳት በመቀልበስ ወደ ተሻለ የኢኮኖሚ መስመር ለመመለስ በመንግስት ከሚደረጉ የመልሶ ግንባታ ስራዎች በተጨማሪ ሁሉም የድርሻውን ለመወጣት በተለይም በግሉ ዘርፍ ጠንከር ያሉ ስራዎችን ለመስራት ታጥቆ መነሳት የግድ ይላል።
ኢኮኖሚውን transform ማድረግ በሚያስችል መንገድ ሁሉም ተባብሮ እንዲሰራ ማድረግ ነው። ለምሳሌ ግብርና ላይ focus ያደረግነውን እና በተለያየ መንገድ ችግር ውስጥ የምንገባበትን ኢኮኖሚ ወደ ኢንዱስትሪው እንዲገፋ የማድረግ፣ ኢንዱስትሪ በተለይ manufacturing industry፣ agriculture ላይም commercialize የማድረግ፣ በ irrigation የመደገፍ። ይህን ካላደረግን አሁንም ዝም ብሎ እዚህም እዛም መሮጥ ትርጉም ያለው አይመስለኝም። ኢንዱስትሪው የተሻለ ቢሆን፣ ከግብርናው ጋር ቢተሳሰር እና more የ import substitution ላይ focus ብናደርግ። እኔ አንዳንዴ በጣም አፍራለሁ ነገሮቹን seriously ስታይ፣ ወደ ውስጥ ገብተህ ስታይ ኢትዮጵያ ዘይት ከውጭ import ማድረግ የለባት። እውነቱን ለመናገር ጨርቃ ጨርቅ፣ ጫማ፣ ይሄ ውስጥ አለመስራትህን ያመላክታል። በአንድ በኩል ምርቱ ሀገር ውስጥ መመረት ይችላል። በሌላ በኩል ደግሞ አእምሮ ላይ ትሰራና የሀገርህን ምርት ህዝቡ ተጠቃሚ እንዲሆን እና ሌሎች exploit ያልተደረጉ እኔ አሁን መንግስት ያያቸው በደንብ ጥሩ የሆኑ እድሎች አሉ። የግል ሴክተሩን ለማበረታታት በብድር እየተጠቀሙ ከሚሆን ይልቅ እዚሁ ሀገር ውስጥ ያለ ባለሀብት የራሱ እያሰባሰበ በ share መልክ ምናምን የተለያዩ ኢንዱስትሪዎችን የተለያዩ ስራዎችን ይስራ።
አድማጮች፣ በኢኮኖሚ መልሶ ግንባታ ላይ ያሰናዳንላችሁ ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት እስክንገናኝ ድረስ ቸር እንሰንብት።
ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1።
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30።
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
በተጨማሪም በ10 የክልል ፋና ኤፍኤም ጣቢያዎች
ጅማ፣ ጎንደር፣ ደሴ፣ ሐረማያ፣ ሻሸመኔ፣
ወላይታ ሶዶ፣ ነቀምት፣ ደብረ ብርሃን፣ አሰላና ሚዛን አማን። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም።
የግሉ ዘርፍ ድምፅ።